ጤና ይስጥልን፣ እንደምናላችሁ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ በድጋሚ ተመልሰናል። ከባለፈው የቀጠለ ቪዲዮ ነው ማለት ይቻላል። እንግዲህ የተለያየ ካሬ ነው እንግዲህ የምናሳያችሁ። ባለፈው 200 ካሬውን አሳይቻችሁ ነበረ፣ ባለ ሶስት መኝታ ማለት ነው። ነገር ግን ከሱ የሚቀንሱ ሌሎች ካሬዎች የሉም ወይ ብላችሁ ብዙዎቻችሁ ጠይቃችሁኛል፣ ደውላችሁም በ text ም። ስለዚህ ምን ይመስላል፣ ከዛ የሚቀንስ 180 ካሬ ምን ያክል ነው የሚለውን ደግሞ እናያለን። የቤቱን አሁን ያለበትን status ም ደግሞ ማሳያችሁ ነው የሚሆነው። እንግዲህ ባለፈው ሳሳያችሁ ምንድን ነው ያለውን ነገር፣ መሬት ላይ ያለውን ነገር ነው ያሳየኋችሁ። አሁንም ከዛ ራሱን የሚመስል ነገር ነው ማሳያችሁ ማለት ነው። እንግዲህ በ floor አምስት ቤት እንዳለ ባለፈው ነግራችኋለሁ። ሁለቱ ቤቶች የራሳቸው ሊፍትና ደረጃ አላቸው። ሶስቱ ቤቶች ደግሞ የራሳቸው ሊፍትና ደረጃ አላቸው ማለት ነው ለየብቻቸው። ስለዚህ አሁን ማሳያችሁ ባለ ሶስት መኝታ 180 ካሬው እንግዲህ ቁምሳጥን፣ kitchen cabinet ይቀረዋል ማለት ነው። እሱን ደግሞ እየተገጠመ ነው ያለው። እቃዎችንም ማሳያችሁ ነው የሚሆነው። እንዲሁም ሊፍቱም ደግሞ ተለክቶ ገና በመገጠም ላይ ነው ያለው። በካሬ 95 ሺህ ብር ነው። 180 ካሬ የእሱን 50% ከፍላችሁ ነው መረከብ የምትችሉት። ቀሪውን 50% ደግሞ እየኖራችሁበት ያለምንም ወለድ በአንድ ዓመት ጊዜ ውስጥ መጨረስ ትችላላችሁ። ዲጂታል ካርታ የተጠናቀቀለት ከመንገድ ፊት ለፊት የሚገኝ ቤት ነው። እጅግ ቆንጆ የሆነ view ያለው ቤት ነው። አፓርትመንቱ እዛ ነው የሚገኘው። እንግዲህ የተወሰኑ አንድ ሁለት ቤቶች አሉን ማለት ነው። 180 ካሬ እንግዲህ እዚህ site ላይ ሶስተኛ፣ አራተኛ፣ አምስተኛ ላይ ሰው እየኖረበት ነው። ከስድስተኛ በላይ ነው available የሆነው ቤት ያለው ማለት ነው። እሱን ማሳያችሁ ነው የሚሆነው። እንግዲህ መጀመሪያ ቤቱ ይሄን ይመስላል። እዚህ ጋር አሁን ሰው እየኖረበት ነው። እዚህ ጋር አሁን ሰው እየኖረበት ነው፣ ገብቶበታል። እንግዲህ አሁን ደግሞ ከቤቱ መጀመሪያ ቀድሜ ማሳያችሁ ምንድን ነው እቃዎችን ነው። እነዚህ አሁን ለቁም ሳጥን የተዘጋጁ የሚገጠሙ እቃዎች ናቸው ማለት ነው። ይሄኛውም እንደምታዩት ነው። ይሄኛውም ለቁም ሳጥን የተዘጋጀ ነው። ይሄኛውም ለቁም ሳጥን የተዘጋጀ ነው ማለት ነው። እነዚህ ደግሞ ለ kitchen cabinet የተዘጋጁ quality ያላቸው እቃዎች ናቸው ማለት ነው። እንግዲህ እነዚህ 115 ካሬ እና 200 ካሬዎች ናቸው። እነዚህ እቃዎች እንግዲህ ነገውኑ መገጠም ይጀምራሉ ማለት ነው። ሌላ የቀረው ነገር የለውም። እነዚህ ናቸው የሚቀሩት። ሴራሚክ ምናምን ሁሉም ነገር አልቆለታል በድርጅቱ ማለት ነው። Full finish ነው። በካሬ 95 ሺህ ብር የሆነው ሙሉ ነገር አልቆ እቃችሁን ብቻ ነው ይዛችሁ የምትገቡት ማለት ነው። ይሄኛው ደግሞ 160 ካሬ ነው። ሰው ገብቶበታል ብያችኋለሁ። እንዳልኳችሁ ውሃ፣ መብራት፣ ሁሉም ነገር ያለቀለት ነው። እንግዲህ በሩን ከፍተን እንደገባን የምናገኘው እጅግ ሰፊውን ሳሎን ነው ማለት ነው። እዚህ ጋር ከፍተን እንደገባን እዚህ ጋር dining table ነው set up ማድረግ የሚቻለው። ራሳችሁ እንደፈለጋችሁት ማድረግ ትችላላችሁ። ነገር ግን dining table ቢሆን ግን more የተሻለ ነው የሚሆነው። ከዚህ በታች ያሉ ይህንን ቤት ከታች እየኖሩበት ያሉት ሰዎችም በዚሁ መልኩ ነው እንግዲህ እያደረጉት ያሉት። እዚህ ጋር dining table ይሆናል። እዚች ጋር column አለች ሳሎኑ ላይ ማለት ነው። ይችን ደግሞ በዚህ በኩል partition ይወጣላትና column ኑን ማጥፋት ይቻላል። Column ኑ ምንም እንደሌለ ማስመሰል ይቻላል ማለት ነው። እዚህ ጋር partition ወጥቶላት የእቃ መደርደሪያና dim light ተደርጎበት እዚህ ጋር ሳሎን ይሆናል፣ ሶፋ የሚቀመጥበትና የ TV stand የሚሆንበት ማለት ነው። እዚህ ጋር ደግሞ dining table setup ማመቻቸት ይቻላል ማለት ነው። ሳሎኑ በጣም ሰፊ ነው። እንግዲህ ከዛ ጀምራችሁ ስታዩት እጅግ በጣም ሰፊ ነው። በጣም ሰፊ ነው። በጣም ማለት ነው። የእውነት በጣም የምትቦርቁበት ሰፊ class ነው ማለት ነው። እንግዲህ እዚህ ጋር balcony አለ፣ የሳሎኑ balcony ማለት ነው። እዚህ ጋር ተንሸራታች የራሱን የቻለ መስታወት አለው። እዚህ ጋር ደግሞ መጠነኛ balcony አለች፣ ነፋስ ለመቀበል ለሆነች ለሆነች ነገር በጣም ቆንጆ balcony ነች። እንግዲህ እንደምታዩት ነው green area ውን ህይወት ውጭ ላይ ያለው በጣም ነው enjoy የምታደርጉበት። እዚህ ላይ ቤት ኖራችሁ ማለት በጣም ቆንጆ ነገር ነው ያለው ማለት ነውና even አስይዛችሁ ለመበደር፣ መልሳችሁ አትርፋችሁ ለመሸጥ፣ ራሳችሁ ለመኖር እጅግ enjoy የምታደርጉበት ቆንጆ ሰፈር ነው። ኪራዩ ከ85 ሺህ እስከ 100 ሺህ ብር የሚገመት ነው። እየኖሩበት ያሉትም እንደዛ ነው። ከስር ያሉ ቤቶች ላይ ያከራዩም አሉ፣ ራሳቸው የሚኖሩበትም አሉ ማለት ነውና ከሳሎኑ በዚህ በኩል ስንመጣ የምናገኘው ምንድን ነው? እዚህ ጋር master bedroom ኡ እናገኛለን ማለት ነው። Master bedroom ኡ ይሄን ነው የሚመስለው። በጣም ሰፊ ነው። Master bedroom በጣም ሰፊ ነው። እዚህ ጋር ደግሞ የራሱን የቻለች balcony ያለች ማለት ነው። የ master bedroom ኡ balcony እዚህ ጋር አለው ማለት ነው። እንዳልኳችሁ በ full finish ነው። በአንድ ሳምንት ጊዜ ውስጥ የቀረው ስራ የሚጠናቀቅ ነው። ዲጂታል ካርታ ያለው ቤት ነው። እዚህ ጋር ደግሞ የ master bedroom የራሱን የቻለ ሻወር፣ ሽንት ቤት አለው። እዚህ ጋር ደግሞ እንደምታዩት የሽንት ቤት እቃዎች ራሱ መጥተዋል ማለት ነው። ከነገ ጀምሮ መገጠም ይጀምራል። Maximum maximum ቢሄድ ከአንድ ሳምንት ከ2 ሳምንት ማይበልጥ ስራ ነው የቀረው ማለት ነው። እዚህ ጋር ደግሞ ራሱን የቻለ የብርሃን መስኮት አለው ማለት ነው። ይህም ወደ አስፋልት ነው የሚያሳየው። በጣም ቆንጆ ቤት ነው። ይሄኛው master bedroom ነው ማለት ነው። ይሄኛው ደግሞ common bathroom ነው።
እንግዲህ የግድግዳ ሴራሚኮች ተለጥፈዋል። እዚህ ጋር ሴራሚክ አስቀምጦ ይሄኛውን አሁን ያያችሁትን የሽንት ቤት እቃ መግጠም ብቻ ነው የሚቀረው። እዚህ ጋር ደግሞ ሌላኛው ሁለተኛው መኝታ class እናገኛለን ማለት ነው። ሁለተኛው መኝታ class ይሄንን ነው የሚመስለው። ቁም ሳጥንና closet ደግሞ እዚህ ጋር እናገኛለን ማለት ነው። እዚህ ጋር እንደምታዩት ነው። እዚህ ጋር ቁም ሳጥን ይደረጋል። Closet እዚህ ጋር ይሆናል ማለት ነው። እዚህ ጋር ደግሞ አልጋ ይቀመጣል። በጣም ቆንጆ setup ነው ያለው። ምናልባት እንግዲህ ከዚህ በፊት ያለቀችዋን ራሷን አሳይተናችሁ ነበር። በነገራችን ላይ ሙሉ በሙሉ የተጠናቀቀ lighting ኡ ምናምን የተስተካከለለትን ቤት ከታች አሳይተናችሁ ነበር። ከታች ያለችዋን እሷን ቪዲዮ እንደለቀቅን ወዲያውኑ ነው ገዢ መጥቶ አይተው ወደውት ነው የገዙት። ሰው ስለገባበት ነው አሁን ገብተውበታልና ለዛ አሁን ሽያጭ ላይ ወጣችኋል። እችኛዋን ነው የምናሳያችሁ ማለት ነውና ይሄን አሳይተን ሌላ ቤት ሳይሆን ራሱ ይቺ ነች ለሽያጭ ያለችው። እንግዲህ ከተሸጠች ደግሞ ከፍ ብሎ ያለውን ከላይ ያለውን ቤት የምንሸጥላችሁ ነው የሚሆነው። Finishing ኡ እየተሰራ እያለቀ እያስረከብን ነው እየቀጠልን ያለ ነው ማለት ነው። ሰሚት 72 ነው ቦታው እንደነገርኳችሁ። ይሄኛው ደግሞ ሶስተኛው መኝታ class እዚህ ጋር እናገኛለን ማለት ነው። ሶስተኛው መኝታ class ይሄንን ነው የሚመስለው። ሶስተኛው መኝታ class ይሄኛው ነው። ሰፊ ነው፣ የመጠነኛ ስፋት አለው። የልጆች መኝታ class ነው ማለት ነው። እዚህ ጋር ብርሃን አለ፣ ራሱን የቻለ ብርሃን አለ። እዚህ ጋር ደግሞ ሰፊ balcony አለ ማለት ነው። የሶስተኛው መኝታ class እንግዲህ ስለ balcony ስናወራ ምንድን ነው የመጀመሪያው master bedroom ጋር የራሱን የቻለ balcony አለ። ሳሎን ጋር የራሱን የቻለ balcony አለ። እዚህኛው ደግሞ ሌላኛው ሶስተኛው bedroom ላይ ራሱን የቻለ balcony አለ። እዚህ ጋር ደግሞ የምታዩት ፍሳሽ ማስወገጃ ነው። ይሄኛው የውሃ ቱቦ ወይም ፓምፕ ነው ማለት ነውና ይሄ ለምንድን ነው ካላችሁ እዚህ ጋር ደግሞ የመብራት ሶኬት አለ። እዚህ ጋር laundry ማስቀመጫ space ትሆናለች ማለት ነው። ከዚህኛው ሴራሚክ ተነስታ እስከዚህኛው ሴራሚክ ድረስ የ laundry space ትሆናለች። እዚህ ጋር ማሽናችንን ማስቀመጥ እንችላለን። ቤት ውስጥ የ laundry space ሲሆን ትንሽ አንዳንድ ነገር ሊኖር ስለሚችል ውጭ ላይ በረንዳ ላይ ሲሆን ደግሞ የራሱን የቻለ safety ይጠብቃል ማለት ነው። እንግዲህ እዚህኛው site ላይ የተለያዩ ቤቶች ናቸው ያሉት። 180፣ 200፣ 115፣ 160 ካሬ ቤቶች አሉ። አሁን ግን እያሳያችሁ ያሉት 180 ካሬ ነው። እዚህ ጋር ደግሞ ሰፊ kitchen አለ ማለት ነው። በጣም ሰፊ ነው። በጣም ሰፊ ነው እንደምታዩት ነው። እዚህ ጋር ፍሳሽ ማስወገጃ አለ እንደምታዩት ነው። እዚህ ጋር wash ትኖራለች፣ በዛውም መስኮት ይኖረዋል ማለት ነው። ራሱን የቻለ ቆንጆ ነው። በጣም የሚያምር ነው። በዛ ላይ ሰፊ ነው። የግድግዳ ሴራሚክ እንደምታዩት ተገጥሞለታል። ውጭ ላይ ያለው እንጨት ደግሞ ከነገ ጀምሮ መገጠም ይጀምራል ማለት ነው። እዚህ ዙሮ በዚህ በኩል ይመጣል ማለት ነው እና ፍሪጅ፣ oven፣ ምጣድ ሁሉም ነገር የሚያስቀምጥ close kitchen ነው ማለት ነው። እዚህ ጋር ደግሞ የሰራተኛ class እናገኛለን። እዚህ ጋር የእቃ መደርደሪያ አድርገን እንደ store ነገር እዚህ ጋር ማስቀመጥ እንችላለን። እዚህ ጋር የሰራተኛ class አለች ማለት ነው እና ይሄኛው እንግዲህ ያየነው ቤት 180 ካሬ ባለ ሶስት መኝታ ነው። Lighting ኡ ምናምን እንደምታዩት ነው። በጣም ደረጃውን የጠበቀ ራሱን የቻለ gypsum board ተሰርቶ በደንብ ቆንጆ ሆኖ ተሰርቶለታል። እንግዲህ እዚህ ጋር even አምፖሎቹ ምናምን ሲገጠሙ ራሱ እንትን አላቸው። Even እያንዳንዱ አምፖል ላይ ራሱን የቻለ የ Bluetooth speaker ይገጠምላቸዋልና እሱን እሱን ሁላ ያሟላ ነው ማለት ነው። ጥንቅቅ ብሎ ተሰርቶ ነው የምናስረክባችሁ። በ0925045194 ላይ ደውሉልን። ዲጂታል ካርታ የተጠናቀቀለት ነው። 50% ከፍላችሁ መግባት የምትችሉት ነው። በካሬ 95 ሺህ ብቻ ነው። መሀል ከተማ ላይ ከአስፋልት አጠገብ ቆንጆ ቦታ ላይ ሰሚት 72 ላይ ማለት ነው። ይሄኛው ባለ ሶስት መኝታ ነው። ሌላኛው ደግሞ 115 ካሬና 160 ካሬዎች አሉ። 135 ካሬ ነበር ተሽጦ አልቋል። 200 ካሬ አለንና እነሱን መታችሁ ማየት ትችላላችሁ፣ መግዛት ትችላላችሁ ማለት ነው። 100% የከፈለ ስሙን ወዲያውኑ አዞሮ ካርታውን መረከብ ይችላል። 50% የከፈለ ግን ቀሪውን 50% እስኪጨርስ ድረስ ኮፒ ካርታ ይዞ ቤቱን ተረክቦ ማከራየት ወይም ገብቶ መኖር ይችላል ማለት ነው። በዋትሳፕ፣ በቴሌግራም፣ በኢሞ፣ በቫይበር ልታገኙ ትችላላችሁ። በቀጣይ መረጃ ሌሎችን ቪዲዮዎች እንለቅላችኋለን። ቀጣይ ቪዲዮ እስክንለቅላችሁ ድረስ ጥያቄ ካላችሁ፣ ሀሳብ፣ አስተያየት፣ ተጨማሪ መረጃ ከፈለጋችሁ ደውሉልን። መልካም ቀን።